وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون. ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
ومن تبعهم بإحسان إلى يوم الدين። ዛሬ ደግሞ የምናየው ያው ሽርከል አስገር ለስንት እንደሚከፈሉ አሁን ለታይተን አንደኛ፣ ሁለተኛ፣ ዛሬ ሁለተኛው ላይ እናነሳለን። ሽርከል አስገር ፊል አልፋዝ الإرشاد إلى صحيح الاعتقاد والرد على أهل الزيغ والإلحاد የሚለው ላይ ሁለተኛ ሽርከል አስገር የሚባል ሁለተኛው እናነሳለን ዛሬ። الشرك في الألفاظ ይላል፣ በንግግር የሚመጡ ሽርኮች። ومن الشرك الأصغر ተተናንሸኛው ሽርክ ጭምር ነው። الشرك في الألفاظ በለፍዞች ውስጥ ካለው ሽርክ ማለት ነው። مثل قول ما شاء الله وشئت። ሰውየው ለምሳሌ ما شاء الله وشئت አለ። አንተም ሽተሃል አላህም ሽቷል አለ። እንግዲህ አላህ ጋር የሚባለው ይቺ ዋዊቱ ዋወል መዕያ ትባላል። ዋወል መዕያ ብሎ ማለት አንተም ሽተሃል አላህ ጋር አንተም ሽተሃል ማለት። ما شاء الله ثم شئت ቢል ሽርክ አይሆንም ነበር። ለምን? የአላህ መሻት ተገኘ በኋላ መሻአት ተገኘ በኋላ ነው የሰውየው መሻአ የተገኘ። ወማ ተሻኡነ ኢላ አን የሻአ አላህ። ስለዚህ ማሻ አላህ ወሽእት ማለት ሚነ ሽርክ አስገር ነው። ሙምኪን ወደ ትልቁም ሊሄድ ይችላል። የሰውየውም ማለት ነው የእሳቸው መሻት ነው ነገሩን ያስገኘው የሚባል አስተሳሰብ ካለው ወደ ላይ ይራመዳል። እንደ ለፍዝ እንደ ቋንቋ ከሆነ ግን የተጠቀመው ሽርከል አስገር ይሆናል። መቼም ሽርከል አስገር ትልቅነቱ አሁን ለታ እብነ መስዑድ እንዴት እንዲያሉ አይታችኋል። እንዲያው በአላህ ውሸቴን ብምል ይሻለኛል እውነት በሆነ ነገር ከአላህ ሌላ ባለ ከመማል። ያኮ በአላህ ውሸት መማል የሚነን ገሙስ የሚባለው ነው። ሰውየውን ጀሃነም የሚነክር ወይንም ደግሞ ወንጀል ላይ የሚነክር የሚባለው። ይሄኛው ሽርከል አስገር የሚባለው ከዛ ሁሉ የበለጠ። ለምን ሽርከል አስገር ተስልምና አያስወጣም ሲባል ግን ተመቀጣት አይወጣም የሚባል ነገር አለ። ይቀጣል፣ ያው ተቀጥቶ ይወጣል እንጂ ሽርከን አስገርን ቢሆንም ሌላ ተውበት ካልሆነ በቀር በአኺራ የሚያጠሃራው ነገር የለም፣ የአላህ አፉታ አይገኝበትም ይላሉ ማለት ነው ታላልቆች ሰዎች። ፈቀድ ረወ الإمام أحمد والنسائي عن قتيلة أن يهوديا أتى النبي صلى الله عليه وسلم። ነሳኢና ኢማሙ አህመድ ባወሩት ወሬ አንድ የሁድያ ነብዩ ዘንድ عليه الصلاة والسلام ሄደና فقال إنكم تشركون አላቸው። እናንተ እኮ ታጋራላችሁ አላቸው። ማን? ነብዩን عليه الصلاة والسلام።
تنددون وإنكم تشركون.
የእናንተ እንደሱ ነው ያለው ማለት ነው።
እሱ ተጨምሯል። ሐዲሱን የማውቀውም እንደዚያው ነው። እኔ በሱ መልክ ደግሞ እንግዲህ ሌላ ይኖራል። ኢነኩም ቱሽሪኩነ እናንተ ታጋራላችሁ አላቸው። ተቁሉነ ማሻ አላሁ ወሽእት ትላላችሁ። አላህ ሻ ወሽእት አንተም ሽተሃል ብላችሁ ትላላችሁ። ወተቁሉነ ወልካዕበቲ ደግሞ ስትምሉ ወልካዕበቲ ትላላችሁ። በካዕባ ይሁንብኝ እንግዲህ ይሄንን ትላላችሁ አላቸው። ለማን? ለነብዩ አለይሂ ሰላቱ ወሰላም። ፈአመረሁም ነብዩ ሰለላሁ ዐለይሂ ወሰለም ነብዩ አለይሂ ሰላቱ ወሰላም አዘዟቸው ሶሃባዎቹን ኢዛ አራዱ አን የሕሊፉ ሊምሉ በፈለጉ ጊዜና አን የቁሉ ብለው ሊሉ ወረቢል ከዕበቲ በካዕባ ጌታ ይሁንብኝ ብለው እንዲሉ፣ ወአን የቁሉ ደግሞ ሌላ ለመሻ ጉዳይ ሲያወሩ ደግሞ ብለው እንዲሉ አዘዟቸው። ማሻ አላሁ ሱመ ሽእት አላህ ሻው አንተም ሻህ ነገሩ ሆነ የሚባለው ነገር ማለት ነው። ታላህ በታይ የሚሉት ይገልጠው ይሆን ወላሁ አዕለም። አላህ ጋር የምትለው ግን አዳጋ ነው። አላህ ጋር አንተ ማስበው ኑሮ ምንላት አለ አይደለ? ይቺ የአማርኛ በሆና ቋንቋዋ ሽርክ ናት። ጋር ማለት አብረህ ማለት ነው። አዎ አጋር ይቺ ኃይለኛ ካላህ በታይ የምትለው እኔ እንደው ትንሽ አማርኛ ባለአማርኛ ባለቤት ፈትሿት ታላህ በኋላ ለማለት ተሆነች። እና እነዚህ አባባሎች ምን ይባላሉ? ሽርከን አስገር ቢልአልፋዝ ባነጋገር ላይ የሚመጡ ተቋንቋችን ታነጋገራችን ላይ የሚመጡ ሽርኮች በቃል እንግዲህ በአማርኛም ይገኛሉ። እነዚህ በአረበኛው እንደተገኙ አላህ ጋራ አላህም አንተም አብራችሁ ሽታችሁት ኑሮ እንደዚህ የሚባል ነገሮች አሉ። ይሄ አሁን ወልካዕበቲ ደግሞ ያው ከማለፉ ጋራ አባቴ ይሙት የሚባል ይሄ ሁሉ አደጋ ነው። እናቴ ትሙትም ይባላል በከተማው ሀገር መሰለኝ። ወረወ النسائي عن ابن عباس رضي الله عنهما أن رجلا قال للنبي صلى الله عليه وسلم አንድ ሰው ለነብዩ ብሎ አላቸው ይላል ነሳኢ ሲያወሩ ተማን ተብነ አባስ ይዘው ማሻ አላሁ ወሽእት ነብዩን عليه الصلاة والسلام ሄደና አላህ እናንተ ሽታችኋል አላቸው። ምን አሉት ነብዩ عليه الصلاة والسلام? ፈቃል አጀዐልተኒ ሊላሂ ኒዳ ለአላህ አጋር አደረከኝ አሉት። ለአላህ አጋር አደረከኝ እንዴ? እንዴት እንደዚህ ትላለህ ነው? ቁል ማሻ አላሁ ወሕደህ ብቻውን አላህ ብቻ ነው እሱ ነው የሻው እንጂ እኔ አብሬ አልሻሁም። አባባሉን ነገሩት ማለት ነው። ቁል ብለህ በል ማሻ አላሁ ወሕደሁ እሱ ብቻውን አላህ ነው የሻው በል እንጂ እኔን አብረህ አታድርገኝ። ይሄ እንግዲህ አላህ እናንተ አስባችሁት ኑሮ አላህ እናንተ ሽታችሁታል እናንተ ታላችሁ የሚባለው ኧረ አላህ አላህ አትበለኝ አንተም አብረህ ሁን ይላል። ይሄ ሁሉ አደጋ ነው። ፈደለ الحادثان እነዚህ ሁለት ሐዲሶች ያስጠቅማሉ። ወማ ጃአ ቢማዕናሁማ በእነዚህም የመጡ ደግሞ ሌሎቹ ማለት ነው እዚህ አልቀረቡልን። አላ መንዒ ቀውሊ ማሻ አላሁ ወሽእት ማሻ አላሁ ወሽእት ማለት ክልክል እንደሆነ ያስጠቅሙናል ማለት ነው፣ ያመላክቱናል። ወማ ሻበሃሁ ሚን አልአልፋዝ እነሱን ደግሞ የሚመስል ለፍዞች ሌሎች ለፍዞ ያሉ ደግሞ ሚስሉ ለውላ አንተ ለውላ አላሁ ወአንተ ይላል። አላህና አንተ ባልነበራችሁ ዘንድሮ አልቆልኝ ነበረ የሚባለው አባባል ማለት ነው።
አላህ እናንተ ባልነበራችሁ። በእኛማ ያለው ኧረ አላህ አትበለኝ እሱ ነው ያዳነኝ የሚልም አለ። ያ ያው መስመሩን ለቋል። ሽርከን አስገር ምናምን አይደለም የምንለው፣ ሌላ ሁክም ነው የሚሰጠው። አሁን ይሄ ግን አላህ እናንተ ባልነበራችሁ እኮ እኔ እኮ አብቅቶልኝ ነበር ይላል። አላህ እናንተ ባልነበራችሁ ይሄን ነገር እኮ አላገኘውም ነበር። አላህ ጋራ አንተ እኮ ነው ይሄን ነገር ያደረክልኝ። ይሄ ሁሉ ጋር የሚባለው አላህ ጋራ አጋር ሆኗል ማለት ነው። ማሊ ኢለላሁ ወአንተ፣ ለእኔ ማንም የለኝ አላህና አንተ ናችሁ የሚባለው ደግሞ ማሊ ኢለላሁ ሱመ አንተ ቢል እኮ ችግር የለም። በተርቲብ አላህ ሲሆንህ እሱ ተተክቶ ያው ቢአስባብ ደግሞ ይሄ በዱንያ ባለው ሁኔታ አንተም ማለት ነው። ግን ይሄ አላህና አንተ ናችሁ ያላችሁኝ እያለ ነው። ብቻ እናንተ ሁለታችሁ አብረው ነው ማለት ነው። ማሊ ለኔ ማን አለኝ? ለኔ ማንም የለኝ ኢለላሁ ወአንተ፣ አንተና አላህ ብትሆኑ እንጂ። ይህም ተዛው ነው ማለት ነው። ለምን ይሄ ሆነ? ይሄ እነዚህ ማሻአላህ ወሽእት ማሊ ኢለላህ ወአንተ ምን ሽርክ አደረጋችሁ ተተባለ፣ ሊአነ አልዓጥፈ ቢልዋው ዓጥፍ ይባላል። ይሄ ወአንተ የምትለው ይቺ ዋው መንጣቷ ማሻአላህ ብለህ ወሽእት የምትላት የቅተዲ ተስዊየተ እኩኩልነትን ነው የሚያስፈርደው። በይነል ሙተዓጢፈይኒ በሁለት የሚታጠፉና የሚመለስበት ነገርና ተመላሹ ነገር እኩኩል መሆናቸውን ነው የሚያስረዳው። ይሄ ዋው ዋውል ዓጢፋ ይባላል። ዓጢፋ ብሎ ማለት ጉዳዩን ወደ ኋላ የሚመልስ ማለት ነው። ጉዳዩን ነገሩን ችሎታም ይሆን ስጦታም ይሆን ምንም ቢሆን አብሮ እንደሰራ ማድረግን ታስጠቅማለች ይችው እና ይሄን ያመጣልና ነው። ነሁ ቅራ ነሁ ቅራ ሲሉት ሰውየው ምንድነው ነሁ ተውሂድ ያደረጋችሁት እንዴ? ምን ያመጣብኛል ነሁ ባልቀራ አለ። አይ ዋውን ሳታውቅ በዋው ልትከፍር ትችላለህ። የዋውን ስራ ሳታውቅ ዋው ማለት ይቺ አሁን ወአንተ ምንላት ወሽእት ምንላት እሷን ሳታውቃት በእሷ አደጋ ትገባለህ አለው የሚባል ተረት አለ። እና አረበኛ መልመድ ያው ግዴታ ነው። አረበኛ ያው በአካባቢው በደንብ አረበኛ የማያውቅ ካለ ሁሉም ሰዎች ይወነጅላሉ ነው የሚባለው። አረበኛ መለመድ ያለበት አረበኛ በመታወቁ ቁርአን ተጠብቆ ሐዲስ ተጠብቆ እስልምና ተጠብቆ የሚሄደው አረበኛ በመታወቁ ነው። አረበኛ ታልታወቀ ግን አንድ የሆነ ወንበዴ መጥቶ አገሪቱን ሊያወናብዳት ይችላል። አላየህል በአንዲት ላም የተነሳ ለበዛች የጎንደርን ህዝብ በድሮ ዘመን አወናበደው ይባላል። አንድ ሰው መጀመሪያ ከተማው ላይ ሲገባ ማን ነው ስምህ ሲሉት ላ ነው አለ። ስሙን እሱ ያሰበውን አስቧል። ያንን አገር ማወናበድ ያስቧል። ላ እየተባለ ሲጠራ ሲጠራ አገሩን ተለማመደ። ሁሉ ሰው ጋር ተግባባ። ተተግባባ በኋላ ምን አላቸው? ወህይ መጣልኝ እኔ ነብይ ነኝ አለ። እንዴት? ነብዩም አለይሂ ሰላቱ ሰላም ተናግረው ነበር አላቸው። እና ነብይ ነኝ ምን እንዴት ብለው ተናገሩ? ላ ነብዩም ባዕዲ ብለዋል። አቀራሩ ምንድን ነው? ላ ነብየ ባዕዲ ነው። ላ ነብየ ባዕዲ የነበረውን ለነሱ ላ አላቸው። ነብዩም ባዕዲ ብለዋል ነብዩ አለይሂ ሰላም። ያው ሐዲሱ ጋር ገጠማልና የአካባቢው ሰው ደግሞ ያው እንደዚህ ያለ ነገር የዕልም ነገር ጭንቀት የለውም።
እኩሉም ሸማኔ እኩሉም ደግሞ እንትን ነው። እርብሽብሽ አደረገ። ከዛ ተኮሬው ተወልዶ ማለት ነው ሸህ መሐመድ ሰይድ ነው እንደዚህ የሚባሉ ነበሩ። የነዚህ ቅማምት ናቸው ይባላል። ከዛ ጭነው ሂደው ስብሰባ አደረጉ። እዛ ላይ አንተ ጃሂል ነሁ አልቀራህም አሉት። እዚህ ጊዜ ጃሂል እንግዲህ ያው አወናባጅ ነው አይደለ? ደነገጠ። እዛ ላነብየ ባዕዲ ነው ብሎ ያንን ሰው አስተካክለው ተመልሰው ወደ ሀገራቸው ሄዱ ይባላል። እና አረበኛ ያላወቀ ሰው በቀላል ነገር ይወናበዳል። አሁንም ብዙ ጊዜና ስናይ አሁን እዚህ ይሄ የተሸናደሉ ሰዎች የንዚሉ ረቡና ፊ አኺር ሌይል የሚለውን ሐዲስ ዩንዚሉ ብለው አይደል እንዴ አሁን ያቀረቡት አሉ። እኔ አላየሁም ለራሴ በአይኔ፣ ግን ዑለማዎች ሲያወሩ ሰምቻለሁ። ዩንዚሉ ብለው ለምን ለደካማው ህዝብ ይሄን ብለህ ታቀርኸው خلاص ይቀበላል።
ልዩነቱ ምንድን ነው? የንዚሉና ዩንዚሉ ልዩነቱ ምንድን ነው?
ዩንዚሉ ማለት ያወርዳል ማለት ነው። የንዚሉ ማለት ራሱ ይወርዳል ማለት ነው።
አሳሑ የትኛው? አሳሑ ትክክለኛው የትኛው?
አዎ የንዚሉ ነው። እሱማ ወደፊት ያለው እኮ መትን ይመልስባቸዋል። ግን እንዲህ ያለ ሰው ግን እንደዚህ ነው እኮ ዶብጡ ምናምን ታሉት ወደፊቱን ማየት አልችልም። የለማ አረበኛ የለም። ግን ጉልበት ያለው አረበኛውን ያወቀ ሰው ግን ዩንዚሉ ተሆነ ይሄ ምን ማለት ነው ብሎ መመለስ ይችላል ማለት ነው። ስራ የሚሰራው ደግሞ ተራ ህዝብ ነው። ተራ ህዝቡን ታበላሸው አንተ። ያኛው ለምሳሌ የአንዲት ከተማ ሰዎችን ታሳመንካቸው፣ ጃሂሉን ታሳመንከው ማለት ነው። ቃልቻው እንግዲህ አንድ ሁለት ሶስት ነው የሚሆነው አይደል እንዴ? በድንጋም በምንም ተብሎ ይጠፋል እኮ። አዎ አያስቸግርም። መጀመሪያ ጃሂሉን ማሳመን። طيب لأن العطف بالواو يقتضي التسوية بين المتعاطفين وهذا شرك ይህ ማጋራት ነው። فالواجب على المتكلم በሚናገር ሰውዬ ላይ ዋጅቡ أن يعطف بثم ثم ባለው عطف ሊያደርግ ነው። فيقال ሊባል ما شاء الله ثم شئت أو ثم شاء فلان ለሌላ ለኢኽባር ተሆነ ثم شاء ትላለህ። ተዛ ገሌ ሻ ነገሩን አላህ አሳካው። መጀመሪያ አላህ ሻው ጉዳዩን፣ እዛ ደግሞ ነገሌም ደግሞ አሰቡበት ጉዳዩን አላህ አደረገው ማለት ነው። ለውላ ላሁ ثم አንተ ደግሞ አንተ አላህ ባልነበረና ከዛስ ደግሞ አንተን አላህ ባይቀሰቅስ እኮ እኔ ዘንድሮ አብቅቶልኝ ነበር። ልጆች ያን ልጄን እኮ ከዛ እስር ቤት ከዛ አደጋ ያወጣልኝ አዎ አላህ ሆኖ ከዛም ደግሞ እሱን አላህ ቀሰቀሰ ምናምን የሚባል አለ። የዛ አይነት መጠቀም ነው ያለብን እንጂ አላህ ጋራ አንተና አላህ የሚሉት እነዚህ ሽርኮች ናቸው።
የሚለው ከዚያ ለማለት ነው።
ثم ተርቲብ ነው። ተርቲቡ ማለት ነው አላህ ከሻው በኋላ ነው። ወማ ተሻኡነ ኢላ አን የሻ አላህ፣ አላህ ተሻ በኋላ ነው የእናንተ መሻአት የመጣው ማለት ነው። ثم አንተ لأن العطف بثم በثم ያለው عطف እንጂ يقتضي الترتيب والتعقيب ተራንና በኋላ ማለትን ያስጠቅማል። ወአነ መሻአተ العبድ የባሪያ ፍላጎት መሻት እንጂ ተእቲ ባዕድ መሻአት ላሂ ተዓላ ከአላሁ ተዓላ ተሻው በኋላ ነው የሚመጣው። ላ ሙሳወተ ለሃ ለእሷ ጋራ መቃረብ የለውም። ከማ ቃለ ተዓላ ወማ ተሻኡነ ኢላ አን የሻአ አላህ አለ። ፈመሻአቱ ልዓብዲ የባሪያ መሻት ታቢዓቱን ሊመሻአት ላሂ ተዓላ ለአላሁ ተዓላ መሻት ተከታይ ነው። ፈልዓብዱ ባሪያ ወኢን ካነት ለሁ መሻአቱን መሻአ እንኳን ብትኖረው ኺላፈን ሊልጀብርየቲ ጀብርያዎች መሻአ የለውም ይላሉ። ባሪያ የሚሻው ነገር የሚያስበው ነገር የለውም፣ ተገዳጅ ነው፣ መጅቡር ነው ነው የሚሉት። አንተ አሁን እዚህ ቂራት መንጣትህ ተገድደህ ነው እንጂ አስበኸው አይደለም የመጣኸው ነው የሚሉት እነሱ። ጀብርያዎች የሚባሉ አሉ። በእነሱ ተቃራኒ እንኳን ቢሆን አህለ ሱና ወል ጀማዓ ግን ባሪያ መሻ አለው፣ ግን አላህ ተሻው በኋላ ይሄን ፈመሻአቱሁ ታቢዓቱን ሊመሻአቲላህ፣ መሻአቲቱ የሰውየው መሻት የአላህን መሻት የሚከተል ነው። ወላ የቅዲሩ ዐላ አን የሻአ ሸይአን አንድን ነገር ሊያስብ ሊሻ አይችልም ኢላ ኢዛ ካነ አላሁ ቀድ ሻአሁ አላህ የሻው ጊዜና ቢሆን እንጂ። ኺላፈን ሊልቀደርየቲ ሚነል ሙዕተዚላ ወገይሪሂም በቀደርያዎች ተቃራኒነት። ቀደርያዎች ደግሞ አላህ አይሻም ይላሉ። አላህ የሚሻው ነገር የለውም፣ ኧረ ደግሞ ጨመር ሲሉ አያውቀውም ይላሉ። አንተ እዚህ መንጣትህን አንተ ሽተህ ነው የመጣኸው፣ አላህ ተመጣህ በኋላ ነው የሚያውቀው ይላሉ ባስ ያሉት። ኩሎኞቹ ደግሞ ያው አላህ ሰው መሻአት የለውም፣ ይሄ አላህ መሻአ የለውም፣ ባሪያ መሻት ይችላል፣ የራሱን ቁድራውን መፍጠር ይችላል ይላሉ። ይሄ በጣም ብዙ ሲያስቸግር የነበረ ሸህ መሐመድ ወሊ ረሂመሁላህ ሲያወሩ አንድ ጊዜ የሰማሁት እንትና የሚባል አንድ ሙፈሲር ቁርአን አለ፣ ትልቅ ዓሊም ነው፣ ዘመኽሸር የሚባል በጣም ዓሊም ነው። ግን በዚህ ውስጥ ገብቶ ዲክር ብሎ ነበር። አሁንም ኪታቡ እንደዛው ትንሽ ወደዛ ሀድ ያለ ነው ይባላል። እና ኋላ እንደው ዑለማዎችን የየመን ሰው ነው፣ ዓሊም ነው፣ በነሑ በማንም ፈን ዓሊም ነው። በዛ አስቸገረ። በሁለት ነገሮች ተቸግሮ ነበር ይባላል። አንዱ ለንተራኒ በሚለው ቁርአን አላህ አይታይም በሚለው በዛም ተመልሷል ይባላል። ወላሁ አለም። ሁለተኛው ደግሞ ባሪያ አላህ የሚሻው ነገር የለውም፣ ሰውየው ባሪያ ቁድራውን ራሱ ነው የሚፈጥር የሚል አስተሳሰብ ነበረው። ማዕልሚህ ለምን ከሰው ተሌላ ተላይ ተሸሁ ተሰማው የሰው ልጅ አስተማሪው የመጀመሪያው አስተማሪ ጅል የሆነበት ሰው በጣም አደጋ ዓሊም ሆኖ ያንን መልቀቅ የሚያስቸግረው ነገር አለ። ኋላ አንዲት ሴትዮ ነበረች አሉ፣ የመን ናት፣ እሷም ዓሊም ናት። ይህን ሰውዬ እንግዲህ ለእኔ ተውት አለቻቸው ለዑለማዎቹ፣ እኔ አሸንፈዋለሁ አለች። ከዛ ሄደችና خلاص አሰላሙ አለይኩም ያ ሼክ። ወአለይኩም ሰላም፣ እንደዚህ ያለሁኝ ሴት አዳሪ ነኝ፣ ባል የለኝም፣ እባክህ አግቡኝ አለቻቸው። ደረሴ ደግሞ እንደው እነሱን አግኝቶ ያው አትቆጡ እንጂ ይሽ ብለው አገቡ። ከዛ ስራ ተጀመረ፣ ሌት ስራ ጀመሩ። የሚበቃቸውን አደራርገው ዘወር ሲሉ አይ አልጠቀመኝም አለቻቸው። አይ ተዚህ የበለጠ እኔ አቅም የለኝም አሏት። እንዲህ ባሪያ ቁድራውን መፍጠር ይችላል ብለሃል አይደል እንዴ? አሁን ፍጠር እናድርገኛ ዛሬ። ለዚህ ነው የሄደችው እሱ። ሌላ የሚቸነፍበት ሌላ ቢባል ቢባል ሲያቅት በተግባር ማሳየት አለባት። እኔ አሁን እፈልጋለሁኝ ፍጠርና ባሪያ ኃይሉን ይፈጥራል ብለሃል፣ ፍጠርና አሁን አድርግ። በዚህ ተመለሱ ይባላል። እንግዲህ ሌላው ነገር ሁሉ ያልመለሳቸውን ሸህ መሐመድ ወሌ ናቸው ሙሐደራ 70 ላይ ሲናገሩ የሰማሁት። እና ኺላፈን ሊልቀደርየቲ ሚነል ሙዕተዚለቲ ወገይሪሂም ተነሱ ሌላም ያለ አለዚነ እነዛ ዩስቢቱነ ሊልዓብዲ መሻአተን ለባሪያ መሻአት የሚያበጁ የሆኑ ቱኻሊፉ ማአራደሁ ላሁ ደግሞ ያ መሻአታቸው የባሪያው መሻአ አላህ የሻውን የሚቃረን የሆነ ነው የሚሉት እኮ። አላህ ሌላ ቢሻ እንኳን እነሱ ያንን አስለቅቀው አላህ የሻውን አስለቅቀው መሻት የሚችሉ ናቸው ባሮች ብለው የሚያስቡ ናቸው። الذين يثبتون للعبد مشاءة تخالف ما أراده الله تعالى ما أراده الله تعالى ما أراده الله تعالى الله عما يقولون تعالى الله تنزه الله አላህ ጠራ عما يقولون ከሚሉት። አንተ خالق السماوات والأرض የሆነ አንተ ምንም ማድረግ ማትችል የአላህን መሻአት ኸልፈህ አንተ መሻአት ማስገኘት ይችላል ማለት በጣም ማንም ሰው ሊናገረው አይችልም፣ እንኳን ዑለማ ተብሎ ደረጃ ያለው ማለት ነው። ወላኪን ያልታደለ ጊዜና ሰውየው ማለት ነው ለኸይር ያልታደለ ጊዜና ይጋረድበታል፣ ግርዶ ነው የሚመጣው። እና አሁን ደግሞ እንግዲህ ኢንሻአላህ።